ማራናታ፣ አሜን ጌታ ሆይ ቶሎ ና፣ አሜን ኢየሱስ ቶሎ ና፣ አሜን ጌታ ሆይ ቶሎ ና፣ አሜን ኢየሱስ ቶሎ ና።
በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። በመከራ እሳት በፈተና እጅግ በሚያስጨንቅ ጉስቁልና ምንኛም ብሰቃይ የእግዚአብሔር ሰው መቼ ወድቃል በአምላኩ ክንድ የታመነው። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። ከሰማይ ተጥሎ የወደቀ በክፋት ታክትኮ የመጠቀ ሰይጣን ጠላት ስጥር ሊያደናቅፍ የአምላክ ባሪያ መዝለቁ አይቀር በማሸነፍ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። ክፉኛ የሚዋጋ ጨካኝ ጠላት ተስፋ የሚያስቆርጥ ችግር ብዛት ቢያንገዳግደውም ጻድቅ ጸንቶ ድል ያደርጋል በክርስቶስ ሁሉን ረትቶ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። ለቀደሙት ቢሆን ለአሁኖቹ ጌታ ያለው ለተከታዮቹ በዓለም አለባቸው ብዙ ስቃይ፣ ግን አይዟችሁ ለእናንተ አለ ረድኤት ከላይ። በፈተና የሚጸና የተባረከ ነውና የሕይወት የሕይወት አክሊል ያገኛል በፍጻሜ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ።
እንጸልይ። በሰማይ ያለህ አባት፣ በፊትህ ልቆም የማይገባኝ ሰው ነኝ። የኃጢአት ብዛት ከሌላ ሁሉ የበለጠ ኃጢአት እንዳለብኝ አውቃለሁ። ቀና ብዬ ፊትህን ማየት፣ በአንደበቴ ስምህን ማንሳት የማይገባኝ ሰው ነኝ። ነገር ግን ኃጢአተኞችን በኢየሱስ ክርስቶስ በኩል በሞቱ የሞታቸውን ዕዳ በመክፈል ስለወደድካቸው፣ ይቅር ስላልካቸው፣ እኔም ያንን ይቅርታና ፍቅርህን ምክንያት በማድረግ በፊትህ እገኛለሁና እግዚአብሔር ሆይ የምትመለከትብኝን በእኔና በአንተ መካከል እኔ የፈጠርኩትን የኃጢአት ግድግዳ እንድታፈርስልኝ በኢየሱስ ስም እለምንሃለሁ። የወንድሞቼና የእህቶቼንም ኃጢአት ይቅር ብለህ እግዚአብሔር አምላክ ሆይ ፊትህን ወደ እኛ ትመልስ ዘንድ፣ እጅህንም ዘርግተህ ትባርከን ዘንድ፣ ከሚያውኩን፣ ከሚያስጨንቁን፣ ከሚያሳዝኑን ነገሮች ሁሉ ነፃ ታወጣን ዘንድ፣ ለምስጋና ታበቃን ዘንድ በኢየሱስ ስም እለምንሃለሁ። ቃልህን ተናገር እግዚአብሔር ሆይ፣ እኛም እንስማ። በምንሰማው ቃልህ ተባርከን፣ ተፈውሰን፣ ተደስተን ወደ ቤታችን እንድንመለስ ፈቃድህ ይሁን። በልጅህ በኢየሱስ ስም አሜን። እሺ፣ የራእይ መጽሐፍ ስናጠና ነበረ። ራእይ ምዕራፍ 1:10 ደርሰናል። አሁን 10ን ከ10 ጀምሮ ያለው እናያለን። በ10 ምንድን ነው የሚለው? በጌታ ቀን በመንፈስ ነበርኩ አይደል የሚለው? ይህን ጥቅስ የማያውቅ ክርስቲያን የለም። አድቬንቲስት ሳይሆን ይህን ጥቅስ የማያውቅ ክርስቲያን የለም። በተለይም በሆነ ምክንያት ሁሌ የሚጠቀስ ጥቅስ ነው አይደለም? በጌታ ቀን በመንፈስ ነበርኩ። ማነው ይህን ያለው? ዮሐንስ። ይሄ ማለት ምን ማለት እንደሆነ ታውቃላችሁ? ራእይ ያይ ነበር ማለት ነው። በጌታ ቀን ራእይ እያየሁ ነበርኩኝ። የጌታ ቀን የትኛው ቀን ነው? በዚህ ምክንያት ነው ብዙ ሰዎች ይሄንን ጥቅስ የሚጠቅሱት። የጌታ ቀን ይሄ ነው፣ የጌታ ቀን ያ ነው ይላሉ። በመጽሐፍ ቅዱሳችን መሰረት መጽሐፍ ቅዱስ የሚያምን ክርስቲያን የጌታ ቀን አንድ ቀን ብቻ ነው። እኔ የፈለግኩትን ቀን ይህ ነው የጌታ ቀን ልል አልችልም። ጌታ የኔ ያለው ራሱ ቀን አለው። ስለዚህ በዛ ቀን ማለቱ ነው እንጂ ሰዎች ይሄን ያን በሚሉት ቀን ማለት አይደለም። እሁድ መከበር አለበት የሚሉ ክርስቲያኖች እንደ መረጃ ከሚጠቅሷቸው ጥቅሶች ዋነኛው ነው ይሄ ጥቅስ። የጌታ ቀን እሁድ ነው መጽሐፍ ቅዱስ ነው ያለው ወይስ ከየት መጣ ይሄ ሐሳብ? እንግዲህ እንደምታውቁት ጌታ በእሁድ ዕለት ስለተነሳ ያንን ቀን የጌታ ቀን ነው ብሎ ሰዎች ሰይመዋል። ግን ጌታ ቀኔ የሚለው እሁድ ነው ሌላ ቀን ነው? እሱም መጽሐፍ ቅዱስ የሚለውን እናያለን። ነገር ግን ከዚህ ጥቅስ ብቻ ስለ የትኛው ቀን እየተናገረ እንዳለ መረጃ ማግኘት አይቻልም፣ አይደለም? ዝም ብሎ ነው በጌታ ቀን ያለው። በጌታ ቀን ማለቱ ይሄ ቀን ነው ብዬ እኔም የፈለግኩትን ማለት እችላለሁ፣ ሌላም ሰው የፈለገውን ማለት ይችላል። መጽሐፍ ቅዱስ ግን ምን ይላል? የጌታ ቀን የትኛው ነው? የጌታ ቀን የትኛው እንደሆነ ለመረዳት ከተፈለገ ስለዚህ ቀን የሚገልጹ ጥቅሶችን ማግኘት ያስፈልጋል፣ አይደለም? መጽሐፍ ቅዱስን ከሆነ የምንከተለው፣ አይደለም? የጌታ ቀን የተባለው ጌታ የተባለውስ ማን ነው? የጌታ ቀን አለ፣ ጌታ አለ። የቀኑ ጌታ ማን ነው? እኔ ሊሆን ይችላል፣ ጳጳሱ ሊሆን ይችላል፣ በዓለም ትልቅ ቦታ ያለ እሱ ነው ጌታ። ራሱን አምላክ እንደሆነ ይገምት የነበረው የሮም ንጉሥ ነው ጌታ።
የሮም ነገስታት አማልክት እንደሆኑ ራሳቸውን ይገምቱ ነበር። ስለዚህ ሰዎች ዕጣን እንዲያጥኑላቸው፣ እንዲሰግዱላቸው ይጠይቁ ነበር። ይህንን አናደርግም ያሉትን ሰዎች ነበረ በጨለማው ዘመን ይገሉ የነበረው። ታውቃላችሁ አይደል? ያ እኔ አምላክ ነኝ፣ ለእኔ መስገድ አለብህ፣ ለእኔ ዕጣን ማጠን አለብህ፣ አምናለሁ የምትለውን ኢየሱስን ወይም አምላክን መካድ አለብህ። ይህን recant and recant ማለት መተው፣ ትተህ ተመልሰህ እኔን አምልክ ብለው ይጠይቁ ነበር። አናደርግም ያሉትን ክርስቲያኖች ነበረ በእሳት ያቃጥሉ የነበረ፣ ለተራቡ አውሬዎች ለአናብስት ይሰጡ የነበረ። ክርስቲያኖች ደግሞ ይህን ከሚያደርጉ ሕይወታቸውን ይሰጡ ነበር። ይህን እንግዲህ የዓለምን ታሪክ ጭምር አንብቡ፣ ወይንም ደግሞ በተለይ ስለዚህ ጉዳይ በደንብ ማወቅ የምትፈልጉ ሰዎች በአማርኛው ለክርስቶስ ተሰቃየሁ የሚል መጽሐፍ አለ እና የከተኮምቡ ሰማዕታት የሚል መጽሐፍ ደግሞ አለ። እነዚህን አንብቡ። ከዛ አልፎ ግን ስለ ጨለማው ዘመን ታሪክን አንብቡ። የታሪክ መጽሐፍት በሙሉ ይህን በደንብ ይነግሯችኋል። ስለዚህ ታዲያ ጌታ ተብሎ ይጠራ የነበረው የፀሐይ አምላክ ነው ወይስ የሮም ንጉሥ ነው ወይስ ማን ነው? የእግዚአብሔር ቃል እንደምነግረን ከሆነ አንድ ጌታ ብቻ አለ። ትዝ ይላችኋል፣ ብዙ ጌቶች አሉ፣ ብዙ አማልክትም አሉ የሚል ጥቅስ ያነበባችሁ አላችሁ? ብዙ ጌቶችና ብዙ አማልክት አሉ። መጽሐፍ ቅዱስ ግን የሚለው አንድ ጌታ ብቻ ነው ያለው። እሱም ማን ነው? ጌታችን ኢየሱስ ክርስቶስ ነው። ከሱ ውጪ ጌቶች የሉም። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ኤፌሶን 4:5 እና 6። አንድ። ስለዚህ ማንም ጌታ ነኝ ቢል ጌታ አይደለም። ጌታ ጌታ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ጌታ ነው የሚል ራሱን የቻለ ነገር አለው። ኢየሱስ ጌታ ነው። አዎ፣ ማንም ሊቀናቀን የማይችል፣ ሊገዳደረው፣ ሊመሳሰል የማይችል ብቸኛ ጌታ ጌታችን ኢየሱስ ክርስቶስ ነው። እንግዲህ የዚህ ብቻውን የሆነ ጌታ አምላክ ቀን አለው። ያ ቀን መቼ ነው? ወይም የትኛው ቀን ነው? እንደምናውቀው ከእሁድ ጀምሮ እስከ ቅዳሜ 7 ቀኖች አሉ። ከእነዚያ ቀኖች የትኛው ነው ቀኑ ማለት ነው እንግዲህ ጥያቄው አይደለም። የጌታ ቀን ስል ከዛ ውጭ ቀን የለም። ሰዎች እንደዚህ አይነቱን ነገር ሁሉ ለመለወጥ ሞክረዋል። የሳምንቱ 7 ቀን እንዳይኖር 10 ቀን እንዲኖር፣ 15 ቀን እንዲኖር ጥረት ተደርጓል። የጌታን ቀን ለመሸፈን፣ ለመለወጥ፣ ሌላ ቀን በምትኩ ለማምጣት ግን አይሆንም። እግዚአብሔር አለ ነው። እግዚአብሔር ምንድን ነው ያለው? እግዚአብሔር ሰማይና ምድርን በስንት ቀን ፈጠረ ነው ያለው? አዎ፣ በሰባተኛው ቀን አረፈ። ስለዚህ እግዚአብሔር 7 ቀን ነው ሳምንት ያደረገው። ሌላ ሳምንት ልንፈጥር አንችልም። እንግዲህ እንደሱ ከሆነ አራት ጥቅሶችን ከመጽሐፍ ቅዱሳችን እንድንመለከት ፈልጋለሁ። ሁለት ከብሉይ ኪዳን፣ ሁለት ከአዲስ ኪዳን፣ fair ለመሆን ማለት አይደለም። እኩል ሁለቱንም ለማየት ከሁለቱም ሁለት ሁለት ጥቅሶችን ጠቅሳለሁ። አንደኛው ከብሉይ ኪዳን ዘጸአት ምዕራፍ 20 ቁጥር 10፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። ምን አለ? ከስድስቱ ቀኖች ውስጥ የትኛውን ነው ያለው? ሰባተኛው ቀን የእግዚአብሔር የአምላክህ ሰንበት ነው። አሁንም የጌታ ቀን ነው አይልም፣ ግን የእግዚአብሔር ቀን መሆኑን አሁን ያሳያል አይደለም? ሌላ ጥቅስ እንይ። ኢሳይያስ ምዕራፍ 58 ቁጥር 13፣ ፈቃድህን በተቀደሰው ቀኔ ከማድረግ፣ ሌላውን ቀጥላችሁ አንብቡ። እኔ ወደዛ አልሄድም። አሁን እየፈለግኩ ያለው የትኛው ቀን ነው የጌታ ቀን? ምን አለ ጥቅሱ? ራሱ እግዚአብሔር ምን አለ? ቀኔ። አሁንም የትኛው ቀን ነው?
ሰባተኛው ቀን ብሏል። አሁን ችግር የሚፈጥረው ሰባተኛው ቀን የትኛው ነው? አንዳንድ ካለንደሮች ከሰኞ ይጀምሩና እሁድን ሰባተኛ ቀን ያደርጋሉ። እነዚህ አዳዲስ የመጡ ካለንደሮች ናቸው። የፈለገ ዓለም ሂዳችሁ calendar ብታዩ የመጀመሪያ ቀን የሚጀምሩት በእሁድ ነው። ሰባተኛ የሚያደርጉት ቅዳሜ ነው። ግድ የለም፣ ካለንደሩም እዛው ይቀመጥ። አሁን ሁለት የብሉይ ኪዳን ጥቅሶችን አይተናል። የመጀመሪያው የሚለው ሰባተኛው ቀን የአምላክ ሰንበት ነው ብሏል። ሰባተኛው ግን ቅዳሜ ነው፣ እሁድ ነው። ያንን ደግሞ አዲስ ኪዳን ምን እንደሚል እናያለን። ሁለተኛው ጥቅስ ያለው ደግሞ ምንድን ነው? በተቀደሰው ቀኔ፣ እግዚአብሔር ቀኔ የሚለው ቀን አለ። ሰባተኛውና ቀኑ የትኛው ነው? አዲስ ኪዳን እንመልከት። ማርቆስ 2:28፣ እንዲሁም የሰው ልጅ ለሰንበት እንኳን ጌታዋ ነው። ምንድን ነው ያለው?
ለሰንበት እንኳ ጌታዋ ነው።
የሰው ልጅ ለሰንበት ምንዋ ነው?
ጌታዋ።
ቅድም ዘጸአት ምንድን ነው ያለው? ሰባተኛው ቀን የእግዚአብሔር የአምላክ ሰንበት ነው። የሰው ልጅ አሁን ደግሞ ምን አለ? ለዛ ቀን ጌታ ነው። ኢሳያስ ምን አለ? የተቀደሰ ቀን፣ የተቀደሰ ቀኑ ሰንበት ነው። የዛ ቀን ጌታ እሱ ነው። ሌላ ጥቅስ ልጨምር። ማቴዎስ 12:8፣ የሰው ልጅ የሰንበት ጌታ ነውና። አሁንም ግልጽ ላይሆን ይችላል አይደለም? የሳምንቱ የመጀመሪያ ይሄን ሁሉ ብለናል። ሰባተኛው ቀን የአምላክ ሰንበት ነው። የተቀደሰ ቀን ስል ሰንበት ነው፣ የተቀደሰ ቀን ነው። አዲስ ኪዳን ደግሞ የዚያ የተቀደሰ ቀን ጌታ እሱ እንደሆነ ተናገረ። የመጀመሪያው ቀን የትኛው ነው? ወደ ሉቃስ እንሂድ እስቲ። የመጨረሻውን ምዕራፍ የሳምንቱ የመጀመሪያ ቀን ማን እንደሆነ ግልጽ አድርጎ ሊነግረን ይችላል የእግዚአብሔር ቃል። ከእግዚአብሔር ቃል የበለጠ ግልጽ ነገር የለም በዓለማችን ላይ። ሉቃስ ወንጌል ምዕራፍ 24 ቁጥር 1፣ ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቱ ይዘው ከእነሱ ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ። ድንጋዩ ከመቃብር ተንከባሎ አገኙት። ምንድን ነው እያለ ያለ ይሄ ጥቅስ?
የሳምንቱ የመጀመሪያው ቀን።
Okay፣ ወደ ላይ ሄጄ አንድ ሌላ ነገር ላሳያችሁ። ሉቃስ 23፣ ሉቃስ 23 ላይ ጌታ ኢየሱስ ክርስቶስ መሰቀሉን፣ ጌታ ኢየሱስ ክርስቶስ መሞቱን፣ ጌታ ኢየሱስ ክርስቶስ መቀበሩን ይናገራል። እናውቃለን አይደለ? ስለዚህ ያንን የተሰቀለበትን ቀን ምን እንደሚለው እዩ። 53 ቁጥር 23 53፣ የጌታን ስጋ አውርዶ በተልባ እግር ልብስ ከፈነው። አርማትያው ዮሴፍ ማለት ነው። ማንም ገና ባልተቀበረበት ከአለት በተወቀረ መቃብር አኖረው፣ ጌታን ቀበረው አይደለ? የመዘጋጀት ቀንም ነበረ ይላል። ያንን ቀን ለምንድን ነው የምትዘጋጀው? የምን ዝግጅት? እዩ ጥቅሱን ራሱ፣ ሰንበትም ሊጀምር ነበረ። ለሰንበት የዝግጅት ቀን ነበር ጌታ የሞተው። ያ ቀን መቼ ነው ማለት ነው? አርብ ማለት ነው። ሰዎች አሁን ምንድን ነው የሚባለው? ምን ይሉታል አርብን?
Good Friday.
Good Friday። እሺ፣ አርብ የመዘጋጀት ቀን ነው። ሰንበት ሊገባ ነው አለ። ቀጥሎ ያለውን ጥቅስ እንይ። ከእርሱም ጋር የመጡት ሴቶች ተከትለው መቃብሩን ስጋውንም እንዴት እንዳኖሩ አዩ። ተመልሰውም ሽቱና ቅባት አዘጋጁ። ሽቱ ብቻ ለመርጨት ማለት ነው በአስከሬኑ ላይ። ግን ምን ሆኑ? በሰንበትም እንደ ትእዛዙ አረፉ። ጌታም በመቃብሩ ውስጥ ተከታዮቹም በትእዛዙ መሰረት በሰንበት ምን ሆኑ? አረፉ። ከዛ በኋላ ነው የሳምንቱ የመጀመሪያ ቀን ያለው። ጌታ የተነሳው መቼ ቀን እንደሆነ የሚጠራጠር ሰው አለ? መቼ ቀን ነው የተነሳው? እሁድ ነው። ያንን ምን አለ መጽሐፍ ቅዱስ? የሳምንቱ የመጀመሪያ ቀን። ቅድም ብሉይ ኪዳን ምንድን ነው ያለው? ሰባተኛው ቀን የአምላክ የእግዚአብሔር ሰንበት ነው። ለዚህ ሰባተኛው በመጽሐፍ ቅዱስ መሰረት ቅዳሜ ነው። አርብ የመዘጋጀት ቀን ነው አለ መጽሐፍ ቅዱስ። ሰንበት ሊገባ ነው አለ፣ ጌታ የተቀበረበት ጊዜ ማለት ነው። ስለዚህም በሰንበት አረፉ አለ። ጌታም በመቃብር እነሱም በሳምንቱ የመጀመሪያ ቀን ሲመጡ ጌታ ምን ሆኗል?
ተነስቷል። ሕያውን በሙታን መካከል ስለምን ትፈልጋላችሁ? ጌታ ተነስቷል። የሰንበት ጌታ፣ የተቀደሰ ቀኑ ጌታ እሱ ነው። ስለዚህ ተነስቷል። በጌታ ቀን ያለው ያንን ቀን ነው። እሁድን ማንም አልቀደሰውም። እንደው ብዙ ጥቅሶችን ማየት እንችላለን። 6 ቀን ሰራ፣ በሰባተኛው ቀን አረፈ። ያንን ቀን ባረከው፣ ቀደሰው። አይደለም እግዚአብሔር የባረከው ቀኔ ያለውን ያንን ቀን ነው። በተቀደሰ ቀኔ ነው ያለው። ስለዚህ ጌታ በጌታ ቀን በመንፈስ ነበሩ ሲል ዮሐንስ በሰንበት ቀን ራእይ ማየቱን ነው የሚያሳየው። በቅዳሜ ቀን ሰንበትም ሲባል አሁን እሁድም ሰንበት እየተባለ ነው። እሁድ ሰንበት አይደለም። የሳምንቱ የመጀመሪያ ቀን የስራ ቀን የመጀመሪያ ቀን ነው። እግዚአብሔርን ፍጥረቱን የጀመረበት፣ ለሰዎችም 6 ቀን ስሩ ብሎ ያዘዘበት ስራ የምንጀምርበት ቀን ነው። ስለዚህ ያንን ቀን ቅዱስ ነው ብትሉ ማን ቀደሰው? እግዚአብሔር የቀደሰው ብቻ ነው ቅዱስ። ሰው ሊቀድስ አይችልም። ራሱንም ሊቀድስ አይችልም። ቀንም ሊቀድስ አይችልም። እግዚአብሔር የቀደሰውንም ሊያረክስ አይችልም። ቅድም ለጴጥሮስ ምንድን ነው ያለው? እኔ እርኩስ ነገር አፌ ውስጥ ገብቶ አያውቅም፣ ተነስተህ እረድ ብላ ስለው ምን አለ ጌታ? እግዚአብሔር የቀደሰውን እርኩስ ነው አትበል። ስለዚህ ሌላ ቀን ቅዱስ ነው ይሄኛው እርኩስ ነው ካለ ሰው ወዮለት። የእግዚአብሔር ቃል በግልጽ ጌታ ኢየሱስ ክርስቶስ የሰንበት ጌታ እንደሆነ ይናገራል። ታሪክ ግን በተቃራኒ ሰዎች ከፀሐይ አምልኮ ጋር ተገናኝተው የእሁድ ቀን ይቺ የተቀደሰች ቀን ናት፣ የጌታ ቀን ናት ብሎ ሰየሟት። እሁድ ቀን በፈረንጅኛው Sunday የፀሐይ ቀን ማለት ወይዘሮ ፀሐይ አንቺም ማለት አለ። ስለዚህ ፀሐይን ያመልኩ ስለነበረ፣ ፀሐይ ትልቁ አምላካቸው ስለነበረ፣ እንደው በዚህ ጉዳይ አንድ series ቢጀምር ጥሩ ይመስለኛል። በጣም ስር የሰደደ ከነምሩድ ጊዜ ጀምሮ የሚመለክ የፀሐይ አምልኮ ስርዓት ነበር። ግብፃውያንም ያ በኋላ እየሰፋ ሲሄድ ግብፃውያን፣ ከነዓናውያን፣ ሮማውያን፣ ግሪኮች ሁሉ ያመልኩት የነበረ የተለያየ ስሞች ይሰጣሉ። አሽታሮት ይሏቸው፣ አንዱ ብኤል ይሉታል፣ አንዱን ሌላ ስም ይሰጣሉ። እናትና ልጅ እስከ መሆን ድረስ የማርያምና የኢየሱስ ክርስቶስ ምሳሌ ለማድረግ እናትና ልጅ እስከ ማድረግ ድረስ የሚመለክ የፀሐይ አምልኮ ስርዓት አለ። በጣም ትልቅ የሆነ ትምህርት ነው፣ ረጅም ጊዜ የሚወስድ። ይህንን ቀን ነው ሰዎች ያመለኩት። ይህንን ቀን ራሱ ለማምለክ የተደረገበትን ምክንያት ታውቃላችሁ። Mithraism የሚባለው Mithraism ሰኞ እሁድን የጌታ ቀን ለማለት ያመጡበት ጌታ ስለተነሳ ከትንሣኤ ጋር አገናኝተው የተወለደበት ቀን አለ አይደለም? አልተወለደም ጌታ? ሰንበት እናድርገው ልደቱ ብለን እያከበርን ነው። ማክበር እንችላለን። እሱም ቢሆን አከበራችሁ አላከበራችሁ ትርጉም የለውም። ጌታ መምጣቱ መወለዱን ማመን ነው የሚያስፈልግ። ትንሣኤውም እንደዛው ነው። ማክበር ትችላላችሁ። ጌታ የተነሳበት ብላችሁ ሞትን ድል አድርጎ የተነሳበት ብለን ማስታወስ እንችላለን። ግን ከሰንበት ጋር ምን አገናኘው? እኛ ራሳችን በየጊዜው የፈለግነውን ሰንበት እየፈጠርን ጌታ እናመልካለን። ጌታን አይደለም የምናመልከው፣ ሌላ ጌታ ነው። የፀሐይ አምላክ ነው የምናመልከው ማለት ነው። ይሄ አምልኮ ሲመጣ ራሱ ንጉሥ ቆስጣንጥኖስን ታውቃላችሁ አይደለም? ንጉሥ ቆስጣንጥኖስ ስልጣን ላይ ከመምጣቱ በፊት ክርስቲያኖች ኃይለኛ ስደት ውስጥ ነበሩ። ቅድም ያልኳችሁ የጨለማው ዘመን ዶሚሺያን የተባለው ሄሮድስ፣ የተለያዩ ነገስታት ክርስቲያኖችን እንደ ጉድ የጨፈጨፉበት ጊዜ ከ50 እስከ 100 ሚሊየን ክርስቲያኖች በግንድ ታስረው የተቃጠሉበት፣ ለአውሬ የተጣሉበት፣ በመጋዝ የተቆረጡበት፣ የተለያየ አደጋ ደርሶባቸው ያለፉበት ጊዜ ማለት ነው። በዚህ ግን ክርስትናን እምነት ማሸነፍ አልቻሉም። ስለዚህ ንጉሥ ቆስጣንጢኖስ ስልጣን ላይ ሲመጣ ምን አደረገ? ስደቱን አቆመ። ማሸነፍ አልቻለም። ሰይጣን በጉልበት፣ በማስፈራራት፣ በሞት ክርስቲያንን ማቆም ማሸነፍ ስላልቻለ ሌላ ነገር አሰበና ስደቱ ቆመ። ክርስቲያን ከተደበቀበት ሁሉ ወጣ። ይህ ለክርስቶስ ተሰቃየው የሚል አንብቦ ያልኳችሁ የተለያዩ information ኖች እዛም ታገኛላችሁ።
ወጣና ምን አደረጉት? ለክርስቲያን የተለያዩ ስልጣኖችን ሰጧቸው። በህብረተሰቡ ውስጥ ከቀበሌ ጀምሮ እስከ ዋናው መንግስት መስሪያ ቤት ድረስ ትልቅ ስልጣኖችን ጭምር ሰጧቸው። በዚህ ጊዜ ክርስቲያን መሸነፍ ጀመረ። ክርስቲያን መዘናጋት ጀመረ። እና ይሄን ከማድረጉ በፊት ምን ያደርጋል? እኔ ራሴ የክርስትና እምነት እቀበላለሁ ብለው ቤተ ክርስቲያን ይገባል። ቆስጣንጢኖስ ንጉሱ። ንጉሱ ከመግባቱ በፊት ደግሞ ምንድነው ያለው? ህልም አየሁ ወይም ራእይ አየሁ አለ። በራእይ ምን አየሁ? መስቀል አየሁ። ይሄ ማለት ህዝቤን በክርስትና እምነት አንድ አድርጌ እንድገዛ እግዚአብሔር አዞኛል አለና የሰይጣን የላከው አጭበርባሪ ቤተ ክርስቲያን ገባ። ቤተ ክርስቲያን ሲገባ በአገሩ በግዛቱ ውስጥ ያሉት መኳንንትና መሳፍንት ሃይማኖታቸው ጣዖት አምልኮ የሆነ፣ ፀሐይን የሚያመልኩ፣ ሚትራይዝም፣ የተለያዩ አማልክት የሚያመልኩ ሰዎች ወደ ቤተ ክርስቲያን ገቡ። ተለውጦ የክርስትና እምነት ተቀብሎ የገቡ ይመስላችኋል? No። እምነታቸውን፣ አማልክቶቻቸውን፣ ስርዓታቸውን፣ አመለካከታቸውን እንዳለ ይዞ ቤተ ክርስቲያን ገቡ። ጣዖት አምልኮ ወደ ቤተ ክርስቲያን የገባው ያኔ ነው። ቤተ ክርስቲያን ውስጥ የምታያቸው ምስሎች አልነበረም ከዛ በፊት። እነሱ ናቸው ይዘው መጡ። ስለዚህም ይህን ብቻ ሳይሆን ንጉሱ ቆስጣንጢኖስ ያደረገው አሕዛቦቹ በግዛቱ ያሉት ጣዖት የሚያመልኩ ሰዎች በሙሉ እሁድ ያከብራሉ። ለምን? እሁድ የፀሐይ ቀን ነበር። ፀሐይ ደግሞ ትልቁ አምላካቸው ነበር፣ አሕዛብ በሙሉ የሚያመልከው። ክርስቲያኖች ደግሞ ጌታ የተነሳበት ቀን ብለው ስደቱን ለማምለጥ በሁለት ተከፍለዋል። ከቅዳሜ ውጪ ሌላ አናከብርም የሚሉና በቅዳሜ ምክንያት አይሁዶችን ለማጥፋት የሚፈልግ መንግስት ቅዳሜ የሚያከብሩትንም ክርስቲያኖች በአይሁዶች ስም እያጠፋቸው ስለሆነ ከዛ ስደት ለማምለጥ ለጊዜው እሁድንም ቅዳሜንም እናክብር ብለው በስደቱ ጊዜ ሁለቱን ያከብሩ ነበር። ስደቱ ሲያልቅ ግን ተከፈሉ በሁለት። ጌታ የተነሳበት ቀን ስለሆነ እሱንም ብናከብር የሚል ነበረ እና እነዚህን ህዝቦች አንድ ለማድረግ ዘዴ መፈለጉ ነው። ለዚህ ሁሉም ሰው እሁድ እንዲያከብር ተደረገ። ቀስ እያለ በአዋጅ እየጸና እንደሄደ ታውቃላችሁ። ወደዛ ሁሉ አልሄድም። ምናልባት አስፈላጊ ከሆነ ይህንን በምናደርግበት ጊዜ እናያለን። ስለዚህ በዚህ ምክንያት ነው እሁድ የመጣው። እሁድን ያመጣው ሰው ነው። ለዚህ ነው 666 የሰው ቁጥር ነው የሚለው። የሰው ቁጥር ነው። የሰው ስልጣን ምልክት ነው። የእግዚአብሔር ስልጣን ምልክት አይደለም። እግዚአብሔር ምልክት ነው አይልም። የተቀደሰ ቀኑን በእኔና በእናንተ መካከል ለልጅ ልጃችሁ ለዘላለም ምንድን ነው? ምልክት ነው። ስለዚህ እሁድ የሚያከብሩ ሰዎች አውሬውን የሚያከብሩ ናቸው ማለት አይደለም። አሁን ግልጽ የሆነ መልእክት ከተሰማ በኋላ፣ ከሰሙ በኋላ አሁንም በዛ የሚቀጥሉ ከሆነ ሰውን አውሬውን የሚያመልኩ ይሆናል። የምትደክሙ ሰዎች አትድከሙ። ተነስታችሁ እንዳትቆሙ። የተለያዩ ነገሮች አሉ። Luciferian የሚባል ይሄ ቅድም ያልኳችሁ Mithraism በተለያየ ስሞች ይሰጧቸዋል። ነገር ግን ይሄ የሚገርማችሁ የሮም bishop የነበረው ሲልቬስተር የተባለ ሰው በ325 ዓመተ ምህረት ነበር የሳምንቱን የመጀመሪያ ቀን የጌታ ቀን ብሎ የሰየመው። ሰማችሁ? በስንት ጊዜ? የሮም ጳጳስ ወይም bishop የነበረ ሰው ሲልቬስተር የሚባል፣ ስሙ ታምረ እንደምትሉት ሲልቬስተር የተባለ ሰው በ325 ዓመተ ምህረት እሁድን ምን ብሎ ሰየመ? የጌታ ቀን ብሎ ያለው እሱ ነው። መጽሐፍ ቅዱስ አይደለም ያለው፣ ክርስቲያኖች አይደሉም ያሉት፣ የሮም bishop ነበር ያለው ሲልቬስተር። ከዛ በኋላ ነው ሰዎች የጌታ ቀን እያሉት የመጣው። ዮሐንስ ራእይ ለማየት የበቃው በመንፈስ በመሆን እንደነበረ ሁሉ የጌታ ቀን የትኛው እንደሆነ ለመረዳትም ሆነ የቃሉን እውነት በአጠቃላይ ለማስተዋል የሚሻ ሁሉ በምን መሆን አለበት? በእግዚአብሔር መንፈስ መሆን አለበት። የሰውን ሀሳብ መስማት የለበትም። በእግዚአብሔር መንፈስ መመራት አለበት። ምክንያቱም እውነትን በቃሉ እንደተገለጸው ለመረዳት ክርስቶስን ራሱ ለመረዳት፣ ለመከተል፣ ለማምለክ፣ ለመታዘዝ የምንችለው በዚህ ነው። አይመስላችሁም? ጥያቄ ያላችሁ በዚህ? ሰባት አብያተ ክርስቲያናት ነበሩ በዚያን ጊዜ። እግዚአብሔር ይህንን መልእክት የሰጠው ለእነሱ ነው አይደለ? አይደል?
ዛሬ በጣም ደክሟል ሰው። ስብከትህን በዚህ አቁም የሚል ይመስላል። ራእይ 1:11 ማለት ነው። የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ስምርነስ፣ ወደ ጴርጋሞን፣ ወደ ቲያትሮን፣ ወደ ሰርደስ፣ ወደ ፊላዴልፊያ፣ ወደ ላዶቅያ፣ በእስያ ወዳሉት ሰባቱ አብያተ ክርስቲያናት ላክ አለ። ማንን ማንን ያለው? ማን ማንን እያዘዘ ነው? ራእይ እያጠናን ነው የነበረው። እግዚአብሔር ቶሎ ይሆን ዘንድ ያለው መጀመሪያ ለማን ነው የሰጠው? ለልጁ ለኢየሱስ አይደለም? ኢየሱስ ለማን ሰጠ? ለመላክ። መልአክ ደግሞ ለማን አቀረበ? ዮሐንስ። ዮሐንስ ለማን ሰጠ? ለእነዚህ ሰባቱ ቤተ ክርስቲያናት ወይም ደግሞ ለእኛ። ከዚያን ጊዜ ጀምሮ ጌታ እስኪመጣ ላለው ትውልድ የሚሆን መልእክት ነበር አይደለም? አሁን ይህን ጻፍና ለእነዚህ ላክ ባዩ ማን ነው? መልአኩ በኢየሱስ ተልኮ የመጣው ኢየሱስ ነው ማለት ነው። እንግዲህ ዋናው ባለ መልእክት። ለምንድን ነው ሰባት ብቻ የሆነበት ምክንያት? ሰባቱ የቤተ ክርስቲያን ስሞች በዚህ የተጠቀሱት የመጽሐፍ ቅዱስ ሊቃውንት እንደሚሉት ሰባት ዘመናትን የሚወክሉ ናቸው። ኤፌሶን የመጀመሪያዊቱን ቤተ ክርስቲያን፣ የሐዋርያትን ጊዜ ቤተ ክርስቲያን የምትወክል ስትሆን ከዛ ቀጥሎ ያሉትን ዘመናት በሙሉ የወከሉ ቤተ ክርስቲያናት ናቸው። የመጨረሻው ቤተ ክርስቲያን ማን ነው የምትባለው? እሷ ማንን የምታሳየው? ላዶቅያ። እኛን ነው የምታሳየው። በዘመኑ መጨረሻ የምንኖርን ሰዎች ክርስቲያኖችን የሚያሳዩ ናቸው። ሰባት ደግሞ ራሱ ቁጥሩ ምንድን ነው የሚያሳየው? ሙሉ ቁጥር ማለት completeness፣ ፍጽምና፣ ሙላት። መቼም የሚደፍረው ዳንኤልን ነው። ዳንኤል አትተኛ፣ አይዞህ። ሌሎች ብዙ እየተኙ ናቸው። በእነሱ ስም ነው የምጠራው። በእነሱ ስም ነው አንተን የጠራው። በተለያዩ ዘመናት ለሚኖሩ ሰዎች እስከኛ ድረስ እስከ ጌታ መምጣት ለሚኖሩት ክርስቲያኖች የሚሆን መልእክት ነበር። ይህንን መልእክት ነው። ለዚህ ነው ቶሎ ሊሆን ዘንድ ያለውን ራእይ መገለጥ፣ የኢየሱስ ክርስቶስን መገለጥ ለእኛ እንዲመጣ ያደረገው። ጌታ አንድንም ነገር አያደርግም ለእኛ ሳይገልጥ አይደለ? ሳያስጠነቅቅ፣ ሳይመክር። እንዲህ አይነት ሰው ትጠላላችሁ? መክሮ ዘክሮ ከዛ በኋላ ቢቀጣችሁ ማንን ነው የምትኮንኑት? ራሳችንን። ሳይናገር ዝም ብሎ የሚቀጣ ቢሆን ግን አምባገነን ነው። እሱ መቀጣት ራሱ መኮነን አለበት፣ መወገዝ አለበት። ጌታ ግን እንዲህ አይነት አምላክ አይደለም። ማንንም ዝም ብሎ አይቀጣም። Seven churches represent the seven periods of Christian church between the first and the second advent ነው የሚለው። ከፊተኛው ከጌታ ልደት ጀምሮ እስከ ጌታ ኢየሱስ ክርስቶስ ምጽአት ያሉትን ዘመናት በሙሉ የሚወክሉ ክርስቲያኖች ናቸው ሰባት። ራእይ 1:12፣ 11ን አነበብ። የሚናገረኝንም ድምፅ ለመስማት ዘወር አልሁ። ዘወር ብዬም ሰባት የወርቅ መቅረዞች አየሁ አለ። መቅረዞቹ ምንድን ናቸው? በብሉይ ኪዳን ጊዜ በነበረው ቤተ ክርስቲያን ውስጥ፣ ቤተ መቅደስ ውስጥ ሰባት ቅርንጫፍ ያለው መቅረዝ ነበር አይደለ? አይደለ? ምንድን ነው ታዲያ መቅረዙ? ይህም የሚገኘው የት ነበረ? በቤተ መቅደሱ ውስጥ ሁለት ትልልቅ ክፍሎች ነበሩ። ከነዛ በየትኛው ቦታ ነው የሚኖረው? በቅድስተ ቅዱሳን ነው? በቅዱስ ስፍራ? በቅዱስ ስፍራ ነው ያለው። ውጪ ያለው አደባባይ የምንለው ወይም court በመባል የሚታወቀው መስዋዕት የሚቀርብበት፣ መሰዊያ ያለበት፣ የሚታጠቡበት ሳህን ያለበት ቦታ ነው። ከዛ ታጥቦ ሲገባ የሚያየው ሶስት ነገሮች አሉ። የሚታይ ህብስት፣ የዕጣን መሰዊያ እና መቅረዝ አይደለም? እነዚህ ሁሉ በጣም አስፈላጊዎች ናቸው። ዕጣን ጸሎት ነው። ህብስት ምንድን ነው የሚያሳየው? ከሰማይ የወረደ እንጀራ ማን ነኝ አለ። እና መቅረዙ ደግሞ ምንድን ነው? እናያለን፣ ግድ የለም። በራእይ ውስጥ መቅረዞች፣ ሰባት መቅረዞች መጠቀሳቸው በሰማይ መኖሩን ለማሳየት ብቻ አይደለም። ስለዚህ የራእይ መጽሐፍ የሚገልጸው ስለ ቤተ መቅደስ ጉዳይ ስለሆነ መጽሐፉን በትክክል መረዳት እንዲረዳን የሰማይ ቤተ መቅደስ እውነታ መረዳት ይጠቅማል። የሰማችሁ ነው? እሺ። ሌላ ሰባኪ ከኋላ አለ። ራእይ 1:13 ላይ መቅረዞች አሉ፣ በመቅረዞቹ መካከል ደግሞ የሰው ልጅ የሚመስለውን አየሁ ይላል። ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ቢሆንም ማን ይባላል? የሰው ልጅ ይባላል። ራሱን አሁንም የሰው ልጅ ካረገ በኋላ እኮ ነው ይሄ የሚታየው። ካረገም በኋላ ከሰብአዊ ዘር ጋር ያለውን ግንኙነት ነው የሚያሳየው። በስጋ በመልበስ ከኛ ጋር አንድ ሆነ አይደለ? ዕብራውያን እንደሚናገረው ወንድሞቼ ሊላቸው አያፍርም ይላል አይደለ? እኛ ወንድሞቼ ናቸው እህቶቼ ናቸው ሊል አያፍርም። ለምንድን ነው የማያፍረው? በስጋና በደም ተገናኝተዋል ይላል። የአብርሃምን ዘር ስጋ የወሰደ አይደለም፣ የመላእክት ስጋ የወሰደ አይደለም፣ የአብርሃምን ዘር ስጋ ነው የወሰደው ይላል። እንዴት ያለ ጥሩ ነው! ስለዚህ ታላቅ ወንድማችን የት ነው ያለው?
በሰማይ። በቀኝ።
በሰማይ ምን እያደረገ ነው?
እያማለደ።
በእኛና በእግዚአብሔር መካከል ቆሟል። ኃጢአት በምትሰሩበት ጊዜ ሁሉ በኃጢአታችሁ ምክንያት ያልጠፋችሁ ለምን ይመስላችኋል?
ክርስቶስ ስለሚያማልድ።
አዎ፣ ይህ ጎኑን እጁን ያሳያል። ለሱ ነው ለሷ ነው የሞትኩኝ። ይቅርታ ልታገኝ ሊያገኝ ይገባል። መሞት የለበትም፣ መሞት የለባትም። ሌላ እድል ልሰጠው፣ ሌላ እድል ልሰጣት ይገባል። በመንፈስ ቅዱስ አማካኝነት ደግሞ ንስሐ እንድንገባ ይጎተጉተናል። እኛ ከዚህ የተነሳ ነው ውለን የምናድረው፣ ወጥተን የምንገባው። እግዚአብሔር ልጁን ሲሰጠን በዚህ አይነት ነው የሰጠን። ዕብራውያን 4:16 14 እስከ 16፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው። ይህንን ሰው ለማመን ሁሉ እሺ አይልም። እሱ እኮ አምላክ ነው፣ ሰው አይደለም። እሱ ምንድን ነው ያለው? ከኃጢአት በስተቀር በሁሉም እንደኛ የተፈተነ ነው። በድካማችን ሊራራልን የማይችል ሊቀ ካህናት የለንም። የሚራራ ሊቀ ካህን ያለን። በዚህ መንገድ አልፏል። ይህን ስጋ ለብሷል። እንግዲህ ምሕረትን እንድንቀበል በድላችሁ ከሆነ፣ ችግር አለብን የምትሉ ከሆነ፣ ምሕረት ለማግኘት በሚያስፈልገን ጊዜ የሚረዳንን ጸጋ ደግሞ ለማግኘት ወደ ጸጋው ዙፋን በእምነት እንቅረብ ይላል። ከዚህ በላይ ምን እንፈልጋለን? እዛ ቆሞ ማማለድ ብቻ ሳይሆን፣ ምሕረት መስጠት ብቻ ሳይሆን፣ በሚያስፈልገን ጊዜ የሚረዳንን ጸጋ ሁሉ ሊሰጠን በዚህ እንቅረብ ይላል። መቅረዞቹ ምንድን ናቸው? ራእይ 1:20፣ ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ደስ አይልም? እነዚያ ቤተ መቅደስ ውስጥ ያበሩ የነበሩ መቅረዞች፣ ቤተ ክርስቲያን የዓለም ብርሃን መሆን አለባት። እናንተ የዓለም ብርሃን ናችሁ ይለናል አይደለ? መጽሐፍ ቅዱስ አይልም? የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ ይላል አይደለ? ከየት አመጣን ብርሃን?
ከክርስቶስ።
ጨረቃ የራሷ ብርሃን አላት?
የለም።
ግን ታበራለች።
አዎ።
ከየት አመጣች?
ከፀሐይ።
ስለዚህ ሁልጊዜ ያንን ብርሃን ከመስጠቷ በፊት ወደ ፀሐይ ፊቷን መመለስ አለባት፣ ወይም ከፀሐይ መሳብ አለባት፣ ማግኘት አለባት። ፀሐይ በሌለችበት ጊዜ በጨለማ ከፀሐይ ያገኘችውን ብርሃን ትሰጣለች አይደል? እኛም የዓለም ብርሃን ክርስቶስ ነው። ዋናውና እውነተኛው ብርሃን ክርስቶስ ነው። ከክርስቶስ ጋር ግንኙነት ካለን ከሱ ያገኘነውን ብርሃን ልንሰጥ ልናበራ እንችላለን ማለት ነው። ስለዚህ ቤተ ክርስቲያን ናት አለ። ይሄ በጣም በጣም አስደስታችሁ እንደሆነ አላውቅም። ማቴዎስ 28:20 ላይ ጌታችን ኢየሱስ ክርስቶስ በሕዝቡ መካከል ሆኖ ምን አለ? እኔ እነሆ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር እሆናለሁ። እሱ ከኛ ጋር ይሆናል። መቼ መቼ ነው ከኛ ጋር የሚሆነው?
ሁልጊዜ።
ሁልጊዜ ነው የሚለው ይሄ።
አንብባችሁ ነው ወይ ዝም ብላችሁ? ሁልጊዜ ሲል ምን ማለት ነው? ስንተኛም፣
አዎ።
ስንነቃም፣ ስንወድቅም፣ ስናጠፋም፣ ጥሩም ስራ ስንሰራ ሁሌ ነው ከኛ ጋር የሚሆን።
አዎ። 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 አዎ።
ባይሆን ኖሮ አንኖርም ነበር። እንዴት ያለ አምላክ ነው! እኛ እጅግ የምንወዳቸው ሰዎች አሉ። እስቲ በጣም የምትወዷቸው ሰዎች ያሏችሁ ሰዎች፣ እህት ይሁን ወንድም ይሁን እናትም አባትም ጓደኛ ሊሆን ይችላል። ምንም የሚወደኝም ሰው የለም፣ እኔም የሚወደው ሰው የለም የምትሉ እጃችሁን አውጡ። እና ቢያንስ አንድ የምትወዱት ሰው ወይም የሚወዳችሁ ሰው አለ ማለት ነው። ያ ሰው ሁልጊዜ ከእናንተ ጋር ነው የሚሆነው። እናንተም ሁልጊዜ ከዚያ ግለሰብ ጋር ነው የምትሆኑ። ግን ተመልከቱ፣ ከዛ ሁሉ ይበልጣል ማለት ነው። ጌታ ከኛ ከራሳችን የቀረበ ነው። ለእኛ ከልባችን የበለጠ የቀረበ ነው። ሁሌ ከእናንተ ጋር ይሆናል። ሁሌ ሆኖ ደግሞ ምን ሊያደርግ? አምላክሽ እግዚአብሔር በመካከልሽ ታዳጊና ኃያል ነው። በደስታ በአንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም በአንቺ ደስ ይለዋል ይባላል። ሶፎንያስ ምዕራፍ 3:17፣ ሶፎንያስ 3:7። ለምንድን ነው ከእኔ ጋር የሚሆነው? ታዳጊና ኃያል፣ ሊታደግ፣ በእኔ ደስ ሊለው ደስ ይላል፣ በፍቅሩ ያርፋል፣ በእልልታ በአንቺ ደስ ይለዋል ይላል። መዝሙር ደግሞ 46:5 እግዚአብሔር በመካከሏ ነው፣ አትናወጥም፣ እግዚአብሔር ፈጥኖ ይረዳታል። ሁሌ ከኛ ጋር የሚሆነው ምን ሊሆን ነው? እንዳንናወጥ ደግሞ ፈጥኖ ሊረዳ። ያ የምንወደው ሰው በዚህ state ውስጥም ቢኖር ፈጥኖ ሊረዳን ሊደርስ ይችላል። አንድ ችግር በገጠመን ጊዜ ከሱ ቀድሞ ወይ ፖሊስ ሊደርስ ይችላል፣ ወይም በአካባቢ ያሉ ሰዎች ሊደርሱ ይችላል። እግዚአብሔር ግን ፈጥኖ ይረዳታል። ኢዩኤል 2:27 ደግሞ ሕዝቤ ለዘላለም አያፍርም፣ እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንሁ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። መልሶ ምን ይላል? ሁለተኛ ጊዜ ሕዝቤም ለዘላለም አያፍርም። በአንድ ጥቅስ ውስጥ ሁለት ጊዜ። ያመንነው አምላክ የሚያሳፍር አምላክ አይደለም። ብዙ የሚያሳፍሩ ሰዎች አሉ አይደለም? አደርጋለሁ ብሎ አፋቸውን ሞልቶ ከተናገሩ በኋላ የማያደርጉ፣ እነሱ ያሉትን ነገር አምነን ስንጠብቅ መጨረሻ ደቂቃ ላይ መግቢያ መውጫችን እንድናጣ እንድንዋረድ የሚያደርጉ ስንት ሰዎች አሉ። አይዞሽ አይዞ እኔ አደርጋለሁ ይሄን ነገር፣ እኔ አቀርባለሁ ወይ እኔ እሰጣለሁ ይልና ወይ ትልና እናንተ አምናችሁ ስትጠብቁ መጨረሻ ላይ ማለቱን ሁሉ ረስቶ ብታገኙ እንዴት ነው የምታፍሩ? አምላኬ ግን ምን ይላል? ሕዝቤ ለዘላለም አያፍርም። የማያሳፍር፣ የሚታደግ፣ በመካከላችን ኃያል የሆነ አምላክ ሁልጊዜ ከእኛ ጋር ነው። የጌታ የኢየሱስ ክርስቶስ ክብር ምን ይመስላል? እንዴት አይነት ሆኖ ነው የታየው? በራእይ 1:13 እስከ 16 ላይ ከሙታን በመነሳት ወደ ክብሩ የገባው ክርስቶስ የሚገልጹ ስምንት ነገሮች እናገኛለን። ምንድን ነው ያልኩኝ? ምንድን ነው ያልኩኝ? ከስንት እስከ ስንት ነው ያልኩኝ? እስቲ እናንብብ። እስቲ ስምንቱንም ነገሮች ቁጠሩ፣ ቁጠሩና ንገሩ። እኔ አነባለሁ፣ እናንተ ቁጠሩ። የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበረ። ራሱና የራሱም ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበረ። ዓይኖቹ እንደ እሳት ነበልባል ነበሩ። እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁ እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁ ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። በፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ስንት ነገሮች አሉ? አንብቡ፣ ቁጠሩ እናንተ። ፊቱ እንደ ፀሐይ የሚያበራ፣ ከአፉ ምንድን ነው የወጣው? በሁለት በኩል የሚቆርጥ ሰይፍ። ምንድን ነው እሱ?
ቃሉ ነው። ቃሉ ነው። ይሄ ስምንት የሚለው ነገር ሁልጊዜ መታደስ፣ ከመታደስ ጋር፣ አዲስ ከመፈጠር ጋር የሚገናኝ ሀሳብ አለው በዕብራይስጡ። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው፣ ደረቱም በወርቅ መታጠቂያ የታጠቀ ነበር። 13ኛው ይህ መግለጫ የሚያሳየው የነገስታትና የካህናትን ክብር ነው። ንጉስም ካህንም መሆኑን ያሳያል። ምንድን ነው ያለው? እስከ ምን የለበሰ? እስከ እግሩ። ከዛ ደግሞ በደረቱ ምንድን ነው ያለው? የወርቅ መታጠቂያ። ለዚህ ነው ካህንም ንጉስም እንደሆነ ያሳያል ጌታ ኢየሱስ ክርስቶስ። ለኢየሱስ ገጣሚ ደግሞ መግለጫ ነው ይሄ። እንደዚሁም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። ዕብራውያን 5:6 ከፈለጋችሁ። መልከ ጼዴቅ ማለት የሳሌም ንጉስ ነበር አይደለ? መቼ ነው የመጣው? እሱ ከዚህ በፊት እኮ የሚታወቅ ሰው አይደለም። በጣም የሚገርም ሰው ነው። ያ አብርሃም ምርኮ በመለሰ ጊዜ ነው ብቅ ያለው። ዘሩ አይታወቅ፣ እናቱ አባቱ አይታወቅ፣ ምን አይታወቅ እኮ ነው የሚለው። ግን ከእግዚአብሔር ልጅ ጋር ተመስሎ ለዘላለም ካህን ነው። የሳሌም ንጉስ፣ የኢየሩሳሌም ንጉስ፣ ከዚህ በፊት ኢየሩሳሌም የምትባል በአሕዛብ ተይዛ የነበረችው ነው ይላሉ። የሰላም ንጉስ ማለት ነው። ስለ ጌታ ኢየሱስ ክርስቶስ ልጅም ተወልዶልናል የሚለው ኢሳይያስ ላይ የሰላም ንጉስ የሚል ስም አለ አይደለም? የሰላም ንጉስ፣ የሳሌም ንጉስ። መልከ ማለት በዕብራይስጡ ንጉስ ማለት፣ መልከ ጼዴቅ የተባለ የጽድቅ ንጉስ፣ የሰላም ንጉስ ከክርስቶስ ከእግዚአብሔር ውጭ ማን ሊሆን ነው? ለዚህ ነው ዘር የለውም የሚለው። እናት አባት የለችው፣ የትውልዱ ሁኔታ አይታወቅም። ከየት መጣ? ለምንድን ነው የእግዚአብሔር ሊቀ ካህን ነው የተባለው? በጣም የሚገርም ነው አይደል? የሰላም ንጉስ፣ የጽድቅ ንጉስ፣ የሳሌም ንጉስ መልከ ጼዴቅ እንጀራና ወይን ነው የሰጠው ለአብርሃም። ምን ምን ያደርግለታል? ከምርኮ ለተመለሰው ምርኮ ማርኮ እኮ ነው የተመለሰው። አሸንፎ ነው የመጣው። ውሃና እንጀራና ወይን ለምን ይሰጠዋል? ለምን ይመስላችኋል? ከካህናት ጋር አብሮ የሚሄድ ነገር ካለ በቤተ መቅደስ አገልግሎት ውስጥ ምንድን ነው? ህብስትና ወይን ነበር ሁልጊዜ። ስለዚህ እሱ ሊቀ ካህን ነው የሚሰጠው፣ ይሄንን ነው። ራሱና የራሱ ጠጉርም ነጭ ነበር ይላል። እንደ በረዶ፣ እንደ በግ ጠጉር፣ ነጭ እንደ በግ ጠጉር ነበር። ቁጥር 14። ይህ ደግሞ ምንድን ነው የሚያሳየው?
ነጭ ጽድቅ መሆኑን።
ሁልጊዜ ክርስቶስ የክርስቶስን ጽድቅ ከነጭ ነገር ጋር ነው የሚያመሳስል አይደል? አቤት እንዴት ያለ መልካም ነገር ነው! ይህም የእውቀትና የጥበቡ ልክ ገደብ የሌለው ጌታ ጥበቡና እውቀቱ የማይመረመር እጅግ ጥልቅ ሰፊ የሆነ ጽድቁ ወሰን የሌለው አምላክ እንደሆነ ነው። ሮሜ 11:13 የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው፣ ፍርዱም እንዴት የማይመረመር ነው። ለመንገዱም ፍለጋ የለውም፣ ሰው ፈልጎ አያገኘው። ዓይኖቹ እንደ እሳት ነበልባል ነበሩ። ምን ማለት ነው? 14ኛ ቁጥር ምን ማለት ነው? ችኛዋን እንነጋገር እስቲ። ሰንበት ትምህርት እናርጋት። ዓይኖቹ እንደ እሳት ነበልባል ናቸው። አንድ ጊዜ ጅብና ማን ነው አደን የሄደው? አንበሳ አደን ሄዱና ጅቦቹ ዘጠኝ ናቸው፣ አንበሳ አንድ ነው። እና በኋላ ሄዱና 10 አህያ ያገኛል። እንግዲህ 10 ስለሆንን አንዳንድ እንውሰድ አሉ ጅቦቹ። ምንድነው 10 የምትወስዱ? እናንተ already ዘጠኝ ናችሁ፣ አንድ ወስዳችሁ 10 ሁኑ፣ እኔ አንድ ነኝ፣ ዘጠኝ ወስጄ 10 ልሁን አለ እና 10 ወሰደ። እዛ እየተናደዱ ምንም ማለት አይችሉም። ቤት ሲሄዱ አባትየው ዛሬ እንዴት ነው ዋላችሁ፣ አደን እንዴት ነው አለ። እንደዚህ ሆነን ዘጠኙን ይዞ ሄደ አንበሳ። እንደ የት አባትና በቅሎ ጫኑ አለ። በቅሎ ተጫነ፣ አህያው ማለት እኮ ነው። በቅሎ ላይ ሊቀመጥ እንግዲህ ተረት መሆኑ በዚህ ታውቃላችሁ። ከዛ ሲሄድ በሩቅ የሆነ እሳት አየና ያ እሳት ምንድን ነው አለ። አይኑ እኮ ነው። አሁን ልቡ መቅለጥ ጀመረ እና ያሳ ጫካ ምንድን ነው? ጋማው ነው። በኋላ ሄደና ያችንም ይዟል እኮ፣ ያችን 10ኛ የሆነችውንም አህያ ይዟል። ከዛ ደረሱ። ሲደርሱ ከበቅሎ ወረደና ጌታው ልጆቼ በድለዋል፣ ለእርሶ የሚገባውን ይህንንም ይዘው በመሄዳቸው ይህን መልሻለሁ ብሎ አህያይቱን አስረኛዋንም ሰጥቶ መጣ። ይህ እሳት ነበልባል ይመስላል ሲል የአንበሳ ዓይን እንኳን ያን ያህል የሚያስፈራ ከሆነ የጌታ ዓይን የእሳት ነበልባል የመሰለው በማስፈራራት ይመስላችኋል? ምንድን ነው? ምን ማለት ይመስላችኋል? ከፊቱ የሚሰወር ነገር የለም። የማያየው ነገር የለም። እኔ አሁን ሰላሙን ሲያይ መነጽሩን፣ ትንሽ እያብለጨለጨ ያለው መላጣ እየጀመረ ያለውን ግንባሩን፣ ሸሚዙን፣ ፊቱን ነው የማየው አይደለም? ከዛ ውስጥ ያለውን ነገር ማየት እችላለሁ?
አትችልም።
አሁን ሰላሙ ምን እያሰበ እንዳለው እንኳን አውቃለሁ? ጌታ ኢየሱስ ክርስቶስ ግን ዓይኖቹ የነበልባል ይመስላሉ። ውስጥና ውጫችንን ያያል። አሁን አዲስ የመጣ ፍተሻ አለ አይደለ? ኤርፖርት ይገቡና ነጭ የሆነ ነገር፣ ቢጫ የሆነ ነገር አለ። እግራችሁን ታቆሙና እጅ እንዲህ ታደርጋላችሁ። እንዴት መሰለ የሚያያችሁ? ልብሳችሁን ይመስላችኋል የሚያየው?
በውስጥ ያለው።
እንደ ባዮሎጂ anatomy ይሄ አጥንቱን እንደሚያይ ያንን ነው የሚያየው። እስከዛ ድረስ ያያል። የጌታ ዓይኖች ከዛም በላይ ናቸው። ይህንን ለማለት ነው። ስለዚህ ሁሉም በሚያይ በጌታ ፊት ራሳችንን አንዋሽ፣ አናስመስል። ጌታ የማያውቀው ነገር የለም። ይልቅ ብናጠፋ አጠፋው እንበል፣ ይምራል። ሁሌም መሐሪ ነው። እርሱ የማያየው ነገር ከዓይኖቹ የሚሰወር ነገር ጨርሶ የለም ይልና ዕብራውያን 14:13 እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ ከእርሱ ፊት የተሰወረ ፍጥረት የለም ይላል። ይህንን ብናቅ ከብዙ ችግር የምናመልጥ ይመስለኛል። አይደለም? ዮሴፍ ይሄን ስለሚያውቅ አይደለም? እንዴት በእግዚአብሔር ፊት እንዲህ ክፉ ስራ እሰራለሁ ያለው? አሁን ከኛ ስትወጡ ምንም ነገር ይሁን ምንም ነገር እግዚአብሔር የማይወደው ነገር ወደ አእምሯችሁ የሚምጣ በሰው በኩል የሚምጣ አታስተናግዱ። እግዚአብሔር ያያል። እንዴት በእግዚአብሔር ፊት ይሄን ነገር አደርጋለሁ በሉ። እንጨርሳለን፣ አይዟችሁ። ዓይኖቹ በእቶን የነጠረ፣ እግሮቹ፣ ይቅርታ፣ እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል ቁጥር 15። እዩት እንዴት እያስቀመጠው እንዳለ፣ እንዴት አይነት አምላክ ነው ጌታ ኢየሱስ ክርስቶስ። ይህም ደግሞ የሚጠቁም ነገር ካለው ምንድን ነው? እግሮቹ ሰይጣንን፣ ኃጢአንን የሚረግጡ እግሮች ናቸው። ከእግሮቹ ስር ያደርጋል። ሮሜ 16:20 ላይ የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል ይላል። የሚያውከንን ነገር፣ የሚረብሸንን ነገር፣ ከእግዚአብሔር ሊለየን ያለውን ነገር ሁሉ የሰላም አምላክ ከእግራችን ስር ፈጥኖ ይቀጠቅጠዋል። እግዚአብሔር ትዕግስተኛ፣ ኃይሉም ታላቅ፣ በደለኛውን ንጹሕ ነህ የማይል፣ እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ ያለው፣ ደመና የእግሩ ትቢያ የሆነ ይላል ናሆም 1:3። ደስ አይልም? እግዚአብሔር ትዕግስተኛ። እግዚአብሔር ባይታገስ ኖሮ በዚህ ስፍራ የሚቆም ይመስላችኋል? አልቆምም። ዛሬንም አላይም። እግዚአብሔር ትዕግስተኛ፣ ኃይሉም ታላቅ። ከእሱ ኃይል ትልቅነት የተነሳ ተጠብቄ ነው በሰላም ያለሁት። በደለኛውን ምንም አይደለም ንጹሕ ነህ የማይል እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ ያለው፣ እናንተ እንዴት አድርገህ መጣህ ልትሉት አትችሉም። በዚህ እንዴት አለፍክ አይባልም። እግዚአብሔር በአውሎ ነፋስ በወጀብ መካከል መንገድ አለው። ከች ስትፈልጉት ደመናም የእግሩ ትቢያ ነው ይላል። አንደኛ ቆሮንቶስ 15:25 ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። ይህንን ለማሳየት ነው ስለ እግሮቹ ይህንን ያነሳው። ድምፁሳ እንደ ብዙ ውሃዎች ድምፅ ነበር ይላል አይደለ? የእግዚአብሔርን ትልቅነት ኃይልና ስልጣን የሚያሳይ ሀሳብ ነው እንጂ እንደው እግዚአብሔር ወልደ ነጎድጓድ ነው ማለት አይደለም። እግዚአብሔር ትልቅ ነው። ከዚህ ጋር እናመሳስለዋለን የምንለው ነገር የለም። የእግዚአብሔር ትልቅነት መቼም እኔ መናገር አልችልም። ሕዝቅኤል 43:2 እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙ ውሃዎች ይተም ነበር፣ ከክብሩም የተነሳ ምድር ታበራ ነበር። ያቸው በቀኝ እጁም ሰባት ከዋክብት ነበሩ። ከዋክብት ምንድን ናቸው? ቀኝ እጅ ምንድን ነው መጀመሪያ የሚያሳይ? እገሌ ቀኝ እጄ ነው ስንል ምን ማለታችን?
ትልቅ ከበሬታ።
ከበሬታ ነው፣ ደጋፊ ነው ማለት ነው።
አዎ፣
በጣም የሚደግፈኝ ማለት። ቀኝ እጅ ማለት እኮ በቃ ሁሉን ነገር ማለት ነው አይደለ? የኃይል ምልክት፣ የስልጣን ምልክት፣ የመጠበቅ የመከላከል ምልክት ነው ይላል ቀኝ እጅ። ክርስቶስ ታማኝ ባሮቹን አገልጋዮቹን እንደሚጠብቃቸው ከክፉ ኃይል እንደሚከላከላቸው ለማሳየት ነው። በቀኝ እጆቹ ምንድን ነው የያዘው? ሰባት ከዋክብት። ከዋክብቱም እንደሆኑ እናያለን። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ከዋክብቱ ምንድን ናቸው ግን? ወደ ሰይፉ ከመሄዳችን በፊት
የአብያተ ክርስቲያናት መላእክት። የአብያተ ክርስቲያናት መላእክት ናቸው እያለ።
በየትኛው ቁጥር ነው ያለ?
20 ላይ።
20 ላይ። ቅድም ቤተ ክርስቲያናት ያለውም 20 ላይ ነው ያለው። ከዋክብቱ መቅረዞቹ ቤተ ክርስቲያናት ናቸው። ከዋክብቱ መልእክተኞች፣ አገልጋዮች ናቸው። የቤተ ክርስቲያን መልእክተኞች መላእክት። መላእክት ማለት መልእክተኛ ማለት ነው። መልእክተኞቹን የት ነው የያዛቸው? በቀኝ እጁ ሊከላከል ሊታደጋቸው ይላል፣ ሊጠብቃቸው። ከአገልጋዮች ጋር እንዳትጣሉ፣ ከኛ ጋር ማለት ነው። ሁሉም ዝም አለ። ኧረ እግዚአብሔር ይስጣችሁ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ምንድን ነው ብለናል ቅድም? ዕብራውያን 4:12ን አንብቡ። በሁለት በኩል ከተሳለ ስለታም ሰይፍ እንደሚበልጥ የእግዚአብሔር ቃል ሕያው ነው፣ አድራጊ ነው፣ የሚሰራ ነው ይላል። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ራእይ 1:16። ምንድን ነው ፀሐይ የሚያሳየው? የክርስቶስን ቅድስና፣ የክርስቶስን መለኮታዊነት ብርሃን። አዎ፣ እሱ የጽድቅ ፀሐይ ነው። የጽድቅ ፀሐይ ትወጣላችኋለች ይላል አይደለም ሚልክያስ? አዎ። አንደኛ ጢሞቴዎስ 6:16 እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። ብርሃን ነው ያልሽው። አንድ ሰው እንኳን አላየውም፣ ሊያየውም አይችልም። ለእርሱ ክብር የዘላለም ኃይል ይሁን አሜን ይላል። በዚህ ላይ ባቆም ይሻለኛል። እዚህ ከቀጠልኩ እንዳትደክሙ። ስለዚህ እግዚአብሔር አምላካችን የምናመልከው እንዲህ አይነት አምላክ ነው። የእሱ ትልቅ መሆን ብቻ ሳይሆን ይህ ትልቅ አምላክ ምን አደርጋለሁ አለ? በመካከላችሁ እኖራለሁ፣ በቀኝ እጄ ይዛችኋለሁ፣ ይታደጋችኋለሁ፣ ይከላከላለሁ። እሱ ይህን እያለ ምንድን ነው የሚያሰጋ? ኃጢአትን የሚምር፣ የሚታደግ፣ የሚከላከል ትልቅ አምላክ፣ እንደዚህ አይነት ትልቅ አምላክ ከኛ ጋር ከሆነ ደግሞ በስንት ጊዜ ነው ያለ? አልፎ አልፎ ስራ ሳይኖር ሲቀር ሲችል ጉዳይ ሳይኖረኝ እጠይቃችኋለሁ ነው አይደል ያለው? ለዘላለም ሁልጊዜ ሁልጊዜ ስትተኛ፣ ስትነሳ፣ ስትሄድ፣ ስትቀመጥ፣ ስትታመም፣ ዳና ስትሆን፣ ስትደሰት፣ ስታዝን፣ ኃጢአትን ብትሰራ፣ ብትወድቅ፣ ብትነሳ ሁሌ ከአንተ ጋር ይሆናለሁ። ምን ላረግ? ቅድም ያልነው ምንድን ነው? ሊታደግሽ ከኃጢአትም ሆነ ከሌላውም ከማንኛውም ክፉ ነገር ሊታደገን ሁልጊዜ ከኛ ጋር የሚሆን እንዲህ አይነት አስገራሚ የሆነ እንዲህ አይነት ባለ ብዙ ግርማና ክብር የሆነ ማንም በፊቱ ሊቆም የማይችል አምላክ ከኛ ጋር ነው። ይህ አምላክ ከእናንተ ጋር ይሁን። ሳምንቱንም ሁሉ በሰላም ይጠብቃችሁ። ወንድማችን ሰላሙ መዝሙር ከዘመረ በኋላ፣ ሁለት መዝሙር ከዘመረ በኋላ ጸሎት አድርገን እንጨርሳለን።
አምላኬ ሆይ አመልክሃለሁ፣ ለክብርህ ሰቅያለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። አምላኬ ሆይ አመልክሃለሁ፣ ለክብርህ ሰቅያለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። ሰማይ ያንተ መቀመጫ፣ ምድር የእግሮችህ መርገጫ፣ ታዲያ ማነው ሚቋቋም? አምላክ ሆይ አቻም የለህ። አምላኬ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። የዕድሜህ ዘመን አይቆጠርም፣ እርጅና ድካም አያውቅም። ሁሌ ብርቱ ነህ አቤቱ፣ የጥንት የዛሬ የወደፊቱ። አምላኬ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። ኢየሱሴ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። በእግዚአብሔር ላይ ያላመፁት እልፍ አእላፋት መላእክት የሚያመልኩ ቅዱስ ጌታ ይገባሃል ከበሬታ። አምላኬ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። አምላኬ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። በአምላክ የተለየን ሕዝቦቹ፣ በእርሱም የተመረጥን ምርጦቹ፣ በክርስቶስ ኢየሱስ ደም ስለተዋጀን የፈጣሪ ጌታ የእግዚአብሔር ልጆች ነን። በአምላክ የተለየን ሕዝቦቹ፣ በእርሱም የተመረጥን ምርጦቹ፣ በክርስቶስ ኢየሱስ ደም ስለተዋጀን የፈጣሪ ጌታ የእግዚአብሔር ልጆች ነን። ታዲያ ማን ሊፈርድብን? ታዲያ ማን ሊኮንነን? ኢየሱስ ካዳነን። ታዲያ ማን ሊፈርድብን? ታዲያ ማን ሊኮንነን? ኢየሱስ ካዳነን። ዓላማ ይዞ ተሰልፎ ጠላትን ሁሉ አሸንፎ ድል በድል ከሚጓዝ ከኃያል ጦረኛ እጅግ የምንበልጥ የወንጌል አርበኛ። ታዲያ ማን ሊፈርድብን? ታዲያ ማን ሊኮንነን? ኢየሱስ ካዳነን። ታዲያ ማን ሊፈርድብን? ታዲያ ማን ሊኮንነን? ኢየሱስ ካዳነን። በሰው ሐሳብ ያልተበረዘ፣ በሰይጣንም ያልደፈረሰ ፍጹም ንጹሕ ሃይማኖት፣ ለየት ያለ እውነት ከአምላክ አግኝተናል የዘላለም ሕይወት። ታዲያ ማን ሊፈርድብን? ታዲያ ማን ሊኮንነን? ኢየሱስ ካዳነን። ታዲያ ማን ሊፈርድብን? ታዲያ ማን ሊኮንነን? ኢየሱስ ካዳነን። ከማይጠፋ ዘር የተወለድን፣ በመንፈስ ቅዱስም የታተምን፣ የሰማዩ አገር ዜግነት ያገኘን፣ የዓለማት ገዥ የአብ አባት ልጆች ነን። አንድ ላይ ታዲያ ማን ሊፈርድብን እንበል። ታዲያ ማን ሊፈርድብን? ታዲያ ማን ሊኮንነን? ኢየሱስ ካዳነን። ታዲያ ማን ሊፈርድብን? ታዲያ ማን ሊኮንነን? ኢየሱስ ካዳነን። በፍጥረት ሁሉ የገዥነት ስልጣን የተሰጠን የሹመት ታላቅ ዋጋ ያለን ከወርቅ ከዕንቁ በላይ እጅግ የተከበርን በክርስቶስ ስንታይ፣ ታላቅ ዋጋ ያለን ከወርቅ ከዕንቁ በላይ እጅግ የተከበርን በክርስቶስ ስንታይ። ታዲያ ማን ሊፈርድብን? ታዲያ ማን ሊኮንነን? ኢየሱስ ካዳነን። ታዲያ ማን ሊፈርድብን? ታዲያ ማን ሊኮንነን? ኢየሱስ ካዳነን። ታዲያ ማን ሊፈርድብን? ታዲያ ማን ሊኮንነን? ኢየሱስ ካዳነን። ኢየሱስ ካዳነን።
ለጸሎት እንነሳ። የምትወደን አምላካችን፣ ስለ ዛሬ ቀን እናመሰግንሃለን። ታዳጊሽ በመካከልሽ ነው፣ ስለዚህም አትናወጥም ተብሎ ተጽፏልና የሚያናውጠን ነገር እንደሌለ፣ አምላካችን አንተ ከእኛ ጋር ሁልጊዜ እንዳለህ ማመን ማየት እንድንችል የልብ ዓይኖቻችንን አንተ ክፈትልን። ከአንተ ጋር ከወጣን እግዚአብሔር አምላክ ሆይ፣ በወጣንበት የሚያገኘን መከራና ችግር ትጥቃችንን ሊፈታ አይችልም። እጃችንን ለጠላት እንድንሰጥ አያስገድድም። ለጠላት እንደ ወዳጅ እንድንስቅ አያደርገንም። አምላካችን ከዚያ ሁሉ በላይ የሆንከው ታላቅና ኃያል አምላክ ከእኛ ጋር እንዳለህ ማየት እንችላለን። በመከራ፣ በችግር፣ በስቃይ ላይ እንስቃለን። እግዚአብሔር አምላካችን ሆይ፣ ጽኑ እምነት እንድትሰጠን እለምንሃለን። በዚህ ሳምንት በስራችን፣ በእንቅስቃሴያችን ሁሉ አንተ ከእኛ ጋር እንድትሆን፣ በፊትህም በሰው ፊት ሞገስ እንድትሰጠን፣ ከማናቸውም አደጋና ጉዳት እንድትጠብቀን፣ በሰላም ከርመን በሰላም ሰንብተን በዚህችው ቦታ በሳምንት እስክንገናኝ ድረስ እግዚአብሔር ሆይ ጸጋህን፣ ጥበቃህን፣ ፍቅርህን፣ ቸርነትህን አብዛልን። ስለሰማህን ተመስገን። በኢየሱስ ስም አሜን።
ማራናታ፣ ማራናታ፣ አሜን ጌታ ሆይ ቶሎ ና፣ አሜን ኢየሱስ ቶሎ